ጾመ ኢየሱስን በፈጣሪ የተከለከሉ ግብረ ኃጢአትን ባለመፈጸም በመልካም የመንፈስ ልዕልና መጾም እንደሚገባ ብፁዕ ወቅዱስ አቡነ ማትያስ አሳሰቡ። ብፁዕ ወቅዱስ አቡነ ማትያስ የ2017 ዓ.ም አብይ ጾምን አስመልክቶ የእንኳን አደረሳችሁ መልእክት አስተላልፈዋል። ቤተልሔም ሰለሞን ተጨማሪ አላት።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሚጾሙ አጽዋማት መካከል ጾመ ኢየሱስ ወይም የአብይ ጾም ታላቁ ነው። የፊታችን ሰኞ የሚጀምረውን ይህንኑ የአብይ ጾም አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ብፁዕ ወቅዱስ አቡነ ማትያስ ለምዕመናኑ የእንኳን አደረሳችሁ መልእክት አስተላልፈዋል።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንኳን ለ2017 ዓመተ ምህረት የጾመ ኢየሱስ ሱባኤ በሰላም አደረሰን አደረሳችሁ። አኮ በህብስት ክመ ዘየሐዩ ሰብእ አላ በኩሉ ቃል ዘይወፅእ እምአፉሁ ለእግዚአብሔር። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ማቴዎስ 4 ቁጥር 4። ይህ አባባል በሕይወት ለመኖር እንጀራ አያስፈልግም ማለት አይደለም። ዓለማት ሁሉ በእግዚአብሔር ቃል ሁኑ ተብለው በቃሉ እንደተፈጠሩ፣ በቃሉም ጸንተው እንደሚኖሩ፣ ኋላም በቃሉ እንደሚያልፉ ሁሉ የሰው ሕይወትም በዚሁ ቃል ይወሰናል። እንጀራ ኖረም አልኖረ ቃሉ በቃ ካለ ያበቃል። ኑር ካለ ደግሞ እንጀራ ባይኖርም ይኖራል። ስለዚህ በሕይወታችን ወሳኝ ስልጣን ያለው የእግዚአብሔር ቃል እንጂ እንጀራ ብቻ አለመሆኑን ጌታችን በዚህ አስተምሮናል።
ጾመ ኢየሱስ እያልን በየዓመቱ የምንጾመው ታላቁ ጾም ዋና ዓላማ ዲያብሎስን ለማሸነፍ ነው ያሉት ብፁዕነታቸው በማስተዋልና በጥበብ በጸሎትና አስተምህሮውን በመከተል ማሳለፍ እንደሚገባም ገልጸዋል።
ጌታችን ዲያብሎስን ያሸነፈበት ስልት በመንፈስ ልዕልና እንጂ በዱላም በከቢድ መሳሪያም አይደለም። እኛም ዲያብሎስን የምናሸንፈው በዚህ የመንፈስ ልዕልና ነው ማለት ነው። ይህም ማለት በእግዚአብሔር የተከለከለውን ግብረ ኃጢአት እንድንፈጽም ዲያብሎስ ሕሊናችንን ሲገፋፋው ያን ጊዜ ዲያብሎስ ሊፈትነን እየከጀለ እንደሆነ መንቃት ያስፈልገናል። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስንና ግብረ ኃጢአትን ለማሸነፍ ነው። እንግዲህ በወርሃ ጾም ከመልካም ሕሊና የመነጨው መልካም ስራ ማከናወን ግድ ይለናል። ምክንያቱም ጾምን የምንጾመው መልካም ሕሊና ኖሮን ሰብአዊ ክብር እንዳይነካ፣ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ እና መነቃቀፍ እንዲቀር ልናደርግ ነው።
ምዕመናኑ ወርሃ ጾሙን የተቸገሩ ወገኖችን በመርዳት እንዲያሳልፍም ፓትርያርኩ አባታዊ መልእክታቸውን አስተላልፈዋል።
በመጨረሻም ወርሃ ጾሙን የተራበውን በመመገብ፣ የተራቆቱትን በማልበስ፣ በኃላፊነት ያለን የበላይ የህብረተሰቡ መሪዎች ፍትህንና እኩልነትን በማስፈን ከነገሮች ሁሉ በፊት ለሰላምና ለአንድነት ቅድሚያ በመስጠት ጾምን እንድናሳልፍ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን። እግዚአብሔር መልካም የጾም መልካም ወርሃ ጾም ያድርግልን። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።